የከተማ ልማት ኮንስትራክሽን ሚኒስቴር ከተማ ቤቶች መረጃ አስተዳደር ሶፍትዌር አስመረቀ። ሶፍትዌሩ ነባር፣ አዲስና በቀጣይነት የሚሰሩ መኖሪያ ቤቶችን በአግባቡ ማስተዳደር የሚያስችል ነው ተብለዋል። የክልል ከተማ መስተዳድሮችም በይለፍ ቃል በመጠቀም መተግበሪያውን ለመረጃ ቋትነት መጠቀም እንደሚችሉ ተገለጸ ሲሆን ከመኖሪያ ቤቶች ጋር በተያያዘ ያለውን ብልሹ አሰራርም የሚቀንስ ነው ተብለዋል። ታህሳስ ICT እና ኮንሰልተንሲ በተባለ ድርጅት የተቀረጸው መተግበሪያ የቤቶችን ትክክለኛ ቁጥርና ይዞታቸውን ጨምሮ አጠቃላይ መረጃዎችን በቀላሉ ተደራሽ የሚያደርግ ነው። መተግበሪያው በይፋ መጀመሩን ያበሰሩት የከተማ ልማት ኮንስትራክሽን ሚኒስትር ኢንጂነር አይሻ መሐመድ መተግበሪያው የከተማ መኖሪያ ቤቶች ጥራታቸውን ጠብቀው ለህብረተሰቡ ተደራሽ ለማድረግ ጉልህ ሚና ይኖረዋል ብለዋል።
ጥናቶች እንደሚያመለክቱት በአጠቃላይ በሀገር አቀፍ ደረጃ የሚገኙ የከተማ ቤቶች ቁጥር በትክክለኛ ማስረጃ ላይ በተመሰረተ ሁኔታ ለማወቅ ባለመቻሉ ምክንያት የቤት አቅርቦትና ፍላጎት ጥምረት መለየት አስቸጋሪ ሆኗል። ይህም በከተሞች ፍትሐዊ ያልሆነ የቤቶች ክፍፍል በነዋሪዎች ዘንድ እንዲስተዋል ከማድረጉም በላይ የመልካም አስተዳደር ችግር ምንጭም ሆኖ ቆይቷል። በመሆኑም ይህንን ለመፍታት ዘመናዊ የመረጃ ስርዓት መጠቀም አስፈላጊ ነው። ስለሆነም በሀገራችን አገር አቀፍ ደረጃ የከተማ ቤቶችን መረጃ ወጥና ተናባቢ በሆነ መንገድ ለመሰብሰብ፣ ለማደራጀትና ለውሳኔ ሰጪ አካላት ተደራሽ በማድረግ በዘርፉ የሚታየውን ብልሹ አሰራር መከላከልን ዓላማው ያደረገ አገር አቀፍ የከተማ ቤቶች መረጃ አስተዳደር ሶፍትዌር ልማት ስራ በሚኒስቴር መስሪያ ቤታችን አማካኝነት ተከናውኖ ለስራ ዝግጁ ሆኗል።
እንደ ሪፖርተራችን ሳራ ሳረ ስላሴ ዘገባ መተግበሪያው ደህንነቱ የተጠበቀ መሆኑ በብሔራዊ መረጃ ደህንነት ኤጀንሲና በአዲስ አበባ ከተማ ቤቶች ልማት አስተዳደር ቢሮ መሞከሩን ገልጸዋል። ኢንጂነር አይሻ በ10 ዓመት የልማት እቅድም የታቀደው በከተማ ልማት በከተማ የመኖሪያ ቤቶች ተደራሽነትን ማረጋገጥ በቴክኖሎጂ ካልተመራ የሚሳካ አይሆንም ብለዋል ሚኒስትሯ።
ከ2013 እስከ 2022 በቤት ልማት ስራ እቅዳችን በከተማ ልማት ንዑስ ፕሮግራም ወደ 4.4 ሚሊዮን ቤቶችን እንዲሁም በገጠር ልማት ንዑስ ፕሮግራም ወደ 2.8 ሚሊዮን ቤቶችን ለመገንባት በእቅድ ተይዟል። ሆኖም የቤት ልማት ስራችን በተገቢው መንገድ በቤት አስተዳደር ስራ ካልተደገፈና ዘርፉ ዘመናዊ ቴክኖሎጂን በመከተል በሲስተም ካልተመራ የመልካም አስተዳደር ችግር እንዲፈጠር እንደሚያደርግና በተለያዩ የቤት ልማት ፕሮግራሞች የሚገነቡ ቤቶች ትክክለኛና መጠቀም የሚገባቸው ዜጎች እንዳይጠቀሙ እንደሚያደርግ ለሁሉም ግልጽ ነው። ክቡራትና ክቡራን፣ ቀደም ሲል እንደተገለጸው ካለፉት ዓመታት የልማት ውጤቶችና ልምድ በመነሳት በሀገራችን በመኖሪያ ቤት ልማትና አስተዳደር ዘርፍ መዋቅራዊ ለውጥ ለማምጣት በ10 ዓመቱ የመሪ ልማት እቅድ ዘመን የተቀመጡ እቅዶችን በተሟላ መልኩ ለመፈጸም አስፈላጊውን የዝግጅት ምዕራፍ በማጠናቀቅ ወደ ትግበራ ምዕራፍ ተሸጋግረናል።